በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተከበራችሁ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደዚሁም ምእመናንና ምእመናት፣ ወቅታዊ ሁኔታ አስገድደዋችሁ በየቤታችሁ የምትጸልዩት ወይም እየጸለያችሁ የምትገኙትና ይህንን ስነ ስርዓት የምትከታተሉት በሀገር ውስጥ ያላችሁትም ሆነ ከሀገር ውጭ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምእመናን በጠቅላላ እንኳን ለዚሁ ታላቁ የደህንነታችን በዓል በሰላም አደረሰን አደረሳችሁ። ሞተ በሥጋ ወሐይወ በመንፈስ ወሖረ ኀበ እለ ሙቅህታ ትነብር ነፍሶሙ ወሰበከ ሎሙ ግዕዛነ። ጌታችን ኢየሱስ ክርስቶስ በዛሬይቱ ዕለት በማእሰረ ኃጢአት ታስረው ወደ ነበሩት፣ በሲኦል ወደ ነበሩት ነፍሳት በአካለ ነፍስ ሄዶ ወርዶ ግዕዛንን ሰበከላቸው፣ ማለት ነጻነትን ሰበከላቸው። የነፍስ ነጻነት 5500 ዘመናት ሙሉ በሲኦል የነበሩት፣ ተፈርዶባቸው የነበሩት፣ በጥንተ ኃጢአት በጥንተ አበሳ ተይዘው ተፈርዶባቸው ሲሰቃዩ የነበሩትን ነፍሳት ነጻነት ተሰብኮላቸው ከማእሰረ ኃጢአት ተፈተው ነጻነታቸውን ተጎናጽፈው ወደ እግዚአብሔር መንግሥት የተጓዙበት የገቡበት ዕለት ዛሬ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም በደል ሳይኖርበት ለሰው ልጆች ሲል፣ ለፍጥረቱ ሲል ተሰቃይቶ መከራ መስቀልን ተቀብሎ በሞቱ ሞታችንን አጥፍቶ፣ ሙስና መቃብርን አጥፍቶ፣ ሙታነ ነፍስን ሕያዋን አድርጎ ወደ ጥንተ ክብራቸው የመለሰበት ዕለት ስለሆነ 5500 ዘመን ተኮንነው የነበሩትን ነፍሳት ሁሉ ወደ ራሱ ወደ መንግሥተ ሰማያት፣ ወደ ገነት መንግሥተ ሰማያት መልሷቸዋል። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ዓለም በነበረበት ጊዜ አዲስ ሕገ ወንጌልን ሰርቶ፣ አዲስ ስርዓትን ሰርቶ ለተከታዮቹ የሰጠበት ዕለት ትናንት ሐሙስና ዛሬ ነው። ስርዓተ ብሊትን አሳልፎ ስርዓተ ሐዲስን የተከለበት ትናንትና ነበር። ስርዓተ ብሊት ነበረ ቢባል መስዋዕት የሚሰዋው ደም የእንስሳትን ደም በማፍሰስና ስብ በማጨስ እንደነበረ ይታወቃል። ጌታችን ኢየሱስ ክርስቶስ ግን ያን ሁሉ አሳልፎ ሥጋውና ደሙን በህብስትና በወይን አድርጎ ራሱ ባርኮ አክብሮ ለውጦ ህብስቱ ሥጋ ወልደ እግዚአብሔር ወይኑም ደመ ወልደ እግዚአብሔር አድርጎ ለውጦ ለተከታዮቹ የሰጠበት ትናንትና ነበር። ዛሬ በመስቀል ላይ ተሰቅሎ የፈሰሰውን ደሙንና የቆረሰውን ደሙን የቆረሰውን ሥጋውን ትናንት በስርዓት ለሐዋርያት ለደቀ መዛሙርት ለሐዋርያት አስተምሮ አሳይቶ ነበረ ያንን ያደረገው። እና ጌታችን ኢየሱስ ክርስቶስ ለሰው ደህንነት ሲል ከሰይጣን ቁራኝነት ለማላቀቅ፣ ከጠላት ለማላቀቅ፣ ከጠላት ዲያብሎስ መንግስት አላቆ ወደ ራሱ መንግስት ፍጡሮቹን ለመመለስ መከራውን ያየበት፣ የተሰቃየበት፣ የተሰቀለበት እና የሞተበት ያንን ለማክበር ይኸውና መዋዕለ ጾሙን እና ዛሬ ደግሞ ሰሙነ ሕማማቱን በሰላም እንድናስፈጽም ወይም እንድንፈጽም አድርጎናል። በዓሉ መዋዕለ ጾሙም ሆነ ሰሙነ ሕማማቱ የክርስቶስን ስራ የሚገልጽና የክርስቶስን ለሰው የፈጸመው ቤዛነትን የሚገልጹ በዓላት ናቸው ሲካሄዱ የከረሙት። እግዚአብሔር አምላክ ቸርነቱን ለሰው የሰጠበት፣ ፍጡሩ ምንም እንኳ ቢበድል ምንም ቢያጠፋ ጥፋቱን አስወግዶ የበደል ዕዳውን በደሙ ከፍሎ በደሉን ሁሉ አስወግዶ ዕዳውን ሁሉ አስወግዶ ጥንተ አብሶውን ሁሉ አስወግዶ ዘላለማዊ ሕይወትን ለማውረስ ራሱን ዝቅ አድርጎ ስጋችንን ተዋህዶ በዚህ መሬት ላይ ተመላልሶ ይህን ሁሉ ስራ ሰርቷል። እንደ ስራችን እንደ ግብራችን እንደኛ ጽድቅ ሳይሆን እንደ እግዚአብሔር ቸርነት እንደ እግዚአብሔር ምሕረት እና ይቅርታ የይቅርታው ልጆች ሆነናል ማለት ነው። አሁን በየዕለቱና በየሰዓቱ ከምንፈጽማቸው በደሎች በስተቀር ወደ ሲኦል የሚያስገባ የጥንቱ ወደ ሲኦል የሚያስገባው የበደል የዕዳ በደል ተወግዶልናል። ጥንተ አብሶ የተባለውን የጥንቱ በደል በአዳምና በሔዋን የተመሰረተው በደል አዳምና ሔዋን ተሳስተው የታዘዙትን ትእዛዝ ችላ ብለው በምክረ ከይሲ ባደረጉት ስህተት ምክንያት እነሱም ልጆቻቸውን የልጅ ልጆቻቸውን ሁሉ 5500 ዘመን ተቀጥተዋል ማለት ነው። ይህንን ያደረገ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ በየቤታችሁ ሆናችሁ የምትጸልዩት ወገኖቻችን፣ በሀገር ውስጥና ከሀገር ውጭ ያላችሁ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ክርስቲያን ክርስቲያኖች ምእመናንና ምእመናት ካህናቱም ጭምር ጸሎታችሁ ቅድመ እግዚአብሔር እንደደረሰ አትጠራጠሩ። ሰው በሰራው ኃጢአት ነው አሁንም ቢሆን በፊታችን ተደቅኖ ያለው ጊዜያዊ ቅጣት በእኛ ኃጢአት ነው እንጂ እግዚአብሔር በፍጡሩ ላይ መዓት ለማውረድ ያመጣው አይደለም። እግዚአብሔር ለፍጡሩ ርኅሩህ ነው። ለፍጡሩ ነው የሞተው። ከሰማየ ሰማያት ወርዶ የተሰቀለውም ለፍጡሩ ደህንነት ነው እንጂ ለፍጥረቱ ኩነኔ አይደለም። ፍጥረቱ ግን እኛ ሰዎች ሥጋ ለባሾች ምን ጊዜም ቢሆን ከኃጢአት የማንለይ እግዚአብሔርን እንዳስቀየምን በልዩ ልዩ ስራዎች፣ ክፉ ስራዎች፣ በልዩ ልዩ መጥፎ ተግባራት እግዚአብሔርን ስለምናስቀይም የአሁን ተደቅኖብን ያለው መቅሰፍት በቅጣት እንደተላከ ነው የምናምነው። ቅጣት ነው እንጂ እግዚአብሔር ሆነ ብሎ በፍጡሩ ላይ የሚያመጣው መዓት የለም። የፈጠረውን ፍጥረት ለማጥፋት የሚሰራው ነገር የለም። የፈጠረውን ፍጥረት እንዲሁ በከንቱ እንዲጠፋ አይፈልግም፣ እንዲያጠፋውም አይፈልግም እግዚአብሔር አምላካችን። እና አሁን ይኸው የተደቀነው በዓለም በሙሉ በጠቅላላ ዓለም የተሰራጨው አደገኛ የሆነ ቫይረስ፣ አደገኛ የሆነ የሰደድ እሳት እስከሚያልፍ ድረስ እንደ ጥንታችን፣ እንደ ታሪካችን፣ እንደ ባህላችን፣ እንደ ቀኖናችን፣ እንደ ስርዓታችን በቤተ ክርስቲያን ሆነን ሙሉውን ስርዓቱን ተከትለን እየተከተልን ስናከብር ኖረናል። አሁን ግን ይህ የተደቀነው መቅሰፍት እስከሚያልፍ ድረስ፣ መቼም ያልፋል፣ አንድ ቀን የማያልፍ ነገር የለም። እስከሚያልፍ ድረስ የመተላለፍ መስመሮቹን ለመዝጋት፣ ይህ ቫይረስ የሚተላለፍበትን መስመር እና መንገድ ለመዝጋት ነው በየቤታችሁ ኑሩ የተባለው፣ በየቤታችሁ ጸልዩ የተባላችሁት። በየቤታችሁ ሆናችሁ የምትጸልዩት ጸሎት ይደርሳል፣ ይደርሳል፣ ቅድመ እግዚአብሔር ይደርሳል። ቤትም ቢሆን የሚጸለይ ጸሎት ሁሉ ቅድመ እግዚአብሔር አይደርስም አይባልም። እግዚአብሔር ሙሉ ነው፣ በዓለም ሙሉ የተወሰነ ውሱን አይደለም። እግዚአብሔር አምላካችን ውሱን ስላይደለ በየቤታችን የሚጸለየው ጸሎት ሁሉ እዛው አለ። ጸሎት ከሚጸልይበት ምእመን ሁሉ እሱም አለ እና ስለዚህ እናንተም በየቤታችሁ ሁናችሁ የምትጸልዩት እና የምትጾሙት የጸለያችሁትን ጸሎት እግዚአብሔር ተቀብለዋል። እግዚአብሔር ተቀብለዋል። አሁን ከእግዚአብሔሩ ረድኤት፣ ከእግዚአብሔሩ ቸርነት፣ ከእግዚአብሔሩ አዳኝነት ጋር እኛ ደግሞ ሰዎች እንደመሆናችን መጠን፣ ባለ አእምሮዎች እንደመሆናችን መጠን የመከላከል ስራ መስራት አለብን። የመከላከል ስራ መስራት አለብን። ቫይረሱ እንዳይራባ፣ እንዳይስፋፋ፣ ከአንዱ ወደ አንዱ፣ ከሁለቱ ወደ ሶስቱ እያለ ስለሆነ የሚዳረሰው ያንን ለመገደብ ነው። በየቤታችሁ ሆናችሁ ጸልዩ ያልናችሁ። በየቤታችሁ ሆናችሁ የምትጸልዩ ጸሎት ደግሞ ቅድም እንዳልኩት እግዚአብሔር ይቀበለዋል። እግዚአብሔር ይቀበለዋል። ይሄ በሽታ ዓለምን አንቀጥቅጧል። ዓለምን አርበድብደዋል። ጠቅላላ ዓለም እኮ ነው። እዚህ ቦታ ላይ ጤና ነው የሚባል ዓለም የለም። ክፍለ ዓለማት በሙሉ ተወጥረዋል በዚሁ ቫይረስ። ከነፋስ በረቀቀ ሁኔታ እየሄደ ዓለምን አዳርሷል። ይህ እውነትም በሰው ላይ ያነጣጠረ፣ በሰዎች በሰብአዊ ፍጡር ላይ ያነጣጠረ መቅሰፍት ወይም ቅጣት በዓለም ላይ ታዘዋል። ስለዚህም እግዚአብሔር አምላክ እስካሁን ድረስ ወደ ኢትዮጵያ የገባው በመጠኑ ነው። የተወሰኑ ሰዎች ተጎድተውብናል እና እነሱን ነፍሳቸውን ይማር፣ በመንግስቱ ይቀበልልን። እንዲሁም በሀገራችን በኢትዮጵያ ያለውንና በዓለም በሙሉ ያለውን ይህ አይያዝ፣ አይጨበጥ፣ አይታይ በጣም ረቂቅ የሆነ መቅሰፍት ከዓለም ሁሉ ያስወግድልን፣ ከሀገራችንም ያስወግድልን። ይህ መድኃኒት የሌለው እንደ ድሮው እንኳ ጠበብቱ ወይም ሳይንቲስቶቹ እንደዚሁ አይነት ሲፈጠር በቀላሉ ያገኙለት ነበር መድኃኒት። አሁን ግን ተሰውሯቸዋል መድኃኒቱ። ዓለምን በሙሉ አንድ አድርጎታል። ሀብታም የለ፣ ድሃ የለ፣ ጥቁር አይል፣ ነጭ አይል፣ ሴት አይል፣ ወንድ አይል፣ ሁሉንም ሀብታም አይል፣ ድሃ አይል፣ ኃይለኛ አይል፣ ደካማ አይል፣ ሁሉንም አንድ አድርጎታል። ተአምር ነው ይሄ፣ በእውነቱ ተአምር ነው። ሰዎች እኛ በእግዚአብሔር አይደለም የምንፈርደው፣ በራሳችን ከእግዚአብሔር በመራቃችን ሕገ እግዚአብሔርን ችላ በማለታችን ነው ብለን ነው የምናምነው። ይሄ ሁሉ መከራ የመጣብን እንዲሁ አይደለም። ቅጣቱ መቅሰፍቱ ዝም ብሎ አይመጣም። አዎ፣ ሕገ እግዚአብሔርን ስተናል፣ ትተናል። ሰው ሁሉ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ እንደተባለው እንደ እንስሳ ሆኗል። ሰው ሁሉ ከእንስሳም ብሰዋል እንጂ ከእንስሳትም ብሰዋል። እንስሳት ሳር ነጭተው ውሃ ተጎንጭተው ወደ ቤታቸው ይመጣሉ እንጂ ምንም አውቀው የሚሰሩት ነገር የለም፣ የሚያጠፉት ጥፋት የለም። እንደኛ አእምሮ ስለሌላቸው ልዩ ልዩ ጥፋት ሊያጠፉ ይችላሉ፣ አይፈረድባቸውም። ምክንያቱም እንደኛ አእምሮ ስለሌላቸው። እኛ ግን ነባቢት፣ ለባዊት፣ ሕያዊት ነፍስ ሁሉንም የምታውቅ፣ ያለፈውን የምታውቅ፣ የሚመጣውንም ትንቢት የምትናገር ነፍስ ያለችው ሰብአዊ ፍጡር ሁሉ ከእንስሳት ብሰዋል፣ ከእንስሳት ብሰዋል። አውቀን የምናደርገው ስለሆነ በምናደርገው ኃጢአት ሁሉ ይፈረድብናል ማለት ነው። አውቀን ነዋ የምንሰራው፣ ሳናውቅ አይደለም። እያወቅን ኃጢአት እንሰራለን። ስለዚህም አሁንም ቢሆን ይሄ ቫይረስ ከዓለም ላይ ጨርሶ በእግዚአብሔር ረድኤት በእግዚአብሔር እገዛ እስከሚጠፋ ድረስ ጥንቃቄ ያስፈልጋል። ሰው መኖር አለበት። በዚህ ዓለም መቼም ሰው መኖር አለበት። ከሁሉ በፊት ሰው በዚህ ዓለም ከሌለ ሁሉም ነገር የለም። ሁሉም ነገር የለም። ለማን ተብሎ ይሰራል? ክርስቶስም ከሰማየ ሰማያት የወረደው የተሰቀለው ለሰው ብሎ ነው። ሰው ስላለ፣ ሰውን ስለፈጠረ ያ የፈጠረ ፍጡር እንዳይጠፋ ነው የወረደው። ሰው ባይኖር ኑሮ ምን ሊያደርግ ይመጣል? እዚህ ምን ሊያደርግ ይሰቀላል? ምን ሊያደርግ ይሰቃያል? ምን ሊያደርግ ይሞታል? እና ይህ ሁሉ ሰዎች በምድር እንዲኖሩ ነው። አሁን በምድር ሰዎች በምድር እኛ ካለን ሁሉም ነገር አለ።
ጾሙም፣ ጸሎቱም፣ ምጽዋቱም፣ ሱባኤውም እንደ ጥንታችን፣ እንደ ስርዓታችን፣ እንደ ቀኖናችን ቤተ ክርስቲያናችንን ሞልተን የምንጸልይበት ጊዜ ነገ ይመጣል። ነገ ይመጣል። የሚወስድብን የለም። ያው ያለውን ነገር የሚወስድብን ነገር የለም። ስርዓታችን እንዳለ ይጠበቅልናል። ሕጋችን፣ ቀኖናችን ሁሉ ተጠብቆ ይጠብቀናል። የሰው ሕይወት ግን የሚመለስ አይደለም። አንዴ ከሄደ ሄደ። ስለዚህ ነው በየቤታችሁ ሆናችሁ የመተላለፊያ መስመሮችን ቁረጡበት ተብሎ በመንግስትም በቤተ ክርስቲያንም አዋጁ የታወጀው እና ሁሉም የሕይወት ጉዳይ ስለሆነ ነው እና በዚህ በማንም የምንፈርድበት ነገር የለም። በማንም መንግስትም አዋጅ ቢያውጅ፣ ቤተ ክርስቲያኒቱም አዋጅ ብታውጅ ለሰው ሕይወት ተብሎ ነው እንጂ ሌላ ነገር ስለሌለው ያው በማንም አንፈርድም ማለት ነው። እና እግዚአብሔር አምላክ እዚህ የተገኛችሁት ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ሊቃነ ጳጳሳት ሁሉም ስራችንን እግዚአብሔር ይባርክ። ጾማችንን፣ ጸሎታችንን፣ ሱባኤያችንን በሰላም አስፈጽሞናል። አሁን ያለውን መቅሰፍት ደግሞ እንደሚያደርግልን ይህ ሁሉ ጸሎታችን ለዚያ ነው። እግዚአብሔር እንዲረዳን፣ መዓቱን እንዲያቆርልን፣ መዓቱን በምሕረት ቁጣውን በትዕግስት እንዲለውጥልን። አዎ፣ ለዚህ ነው የምንጸልየው፣ ሌላ ነገር አይደለም። ይህም ደግሞ በዓለም ሁሉ ላይ ቅድም እንዳልነው በዓለም ሁሉ ላይ የደረሰ ነው እንጂ በእኛ ብቻ የደረሰ ነገር የለም። ሁሉም ከእኛ የከፋ ነው። ከዚህ የባሰ ሁኔታ ነው ያለው። ትከታተላላችሁ መቼም የዓለምን ዜና የምትከታተሉ ሁሉ ታውቁታላችሁ፣ ታውቁታላችሁ። ከእኛ 100 እጥፍ፣ በ100 እጥፍ የከፋ ነው። የእኛ እግዚአብሔር ከዚህ የባሰ ያምጣብን። አዎ። ስለዚህ ይህ አሁን ያልነው፣ ቅድም ያልነው እስከሚያልቅ ድረስ አሁንም ቢሆን ትዕግስታችን አይለቅብን። ትዕግስት ማድረግ አለብን። መከላከል አለብን። ሰዎች ነንና፣ ባለ አእምሮዎች ነንና መከላከል አለብን። በምንችለው ሁሉ መከላከል አለብን። ይሄ ቫይረስ እንዲጠፋ፣ እንዲቋረጥ፣ እንዲደርቅ፣ አዎ፣ እንዲመክን። ስለዚህም በዚሁ አደራ እያልን እግዚአብሔር አምላክ ጸሎታችንን አስተብቆታችንን ሁሉ ይቀበልልን። በዓሉን በበዓለ ፍሥሐ ወሐሴት ያድርግልን። ጾማችንን ጸሎታችንን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። ለብርሃነ ትንሣኤው በሰላም ያድርሰን። ሀገራችንን ሰላም ያድርግልን። ጸሎታችንን ቅድመ እግዚአብሔር ደርሶ መዓቱን የሚያርቅ ያድርግልን። እንበለ ደዌ ወሕማም እንበለ ጻዕር ወድካም ያብጽሐነ ያብጽሕክሙ አመ ከመ ዮም። አቡነ ዘበሰማያት።